አራቱ እንግዲህ የጊዜ ገደቦች የምንላቸው ደግሞ አራቱ አንድ ላይ ያደረግናቸው ነገሮች ምንድን ናቸው? እዚህ ላይ እንደምናያቸው አራቱ የ inspection፣ ብድር የማካሄጃ እና ብድር የምናጣራበት የሂደት ጊዜ የምንጠይቀው ጊዜ ገደብ፣ ሶስተኛው ደግሞ ለግምት ወይም ለ appraisal የምንሰጠው የጊዜ ገደብ ነው። አራተኛው ደግሞ ሁሉንም ስራችንን አጠናቀን ቤታችንን የምንረካከብበት ወይም closing date የምንላቸው አራቱ ቀኖች ናቸው። እያንዳንዳቸውን እስቲ እንያቸው። የመጀመሪያ ነገር እንግዲህ inspection ነው። Inspection due diligence period ይባላል። ይሄ ምንድን ነው? ቤቱን በባለሙያ የምናስመረምርበት ጊዜ ነው። የምናሰብበት፣ የምናወጣ፣ የምናወርድበት ይሆናል አይሆንም፣ ከቤተሰቦቻችን ጋር የምንመካከርበት፣ ስለ ቤቱ background ማጥናት እንፈልገው ካለ የምናጠናበት፣ የምናሰብበት ጊዜ ነው ማለት ነው inspection። በተለመደው ገበያ ውስጥ ለ inspection እስከ 10 ቀን ድረስ ይጠየቅ ነበር። አሁን ግን በጣም ውድድሩ ስለበዛ inspection ጊዜውን በጣም ማሳጠር ወይንም ዜሮ ማድረግ ይቻላል። የበለጠ ተወዳዳሪ ለመሆን ደግሞ ዜሮ ልናደርግ እንችላለን። ዜሮ ስናደርግ ግን ምን ብለን እየገባን ነው? ቃል እየገባን ያለ ነው፣ በ inspection ምክንያት ውሉን አናፈርስም እያልናቸው ነው። ካፈረስን ግን ብሩን ወይንም የእኛን earnest money ያስያዝነውን ውሰዱት እያልናቸው ነው ማለት ነው። ምንም አይነት ሪፖርት ቢመጣ በውሉ ላይ ካልፈለግነው ቤቱን በጣም መሰረታዊ የሚባል ችግር አለበት ካልን ውሉን ማፍረስ እንችላለን፣ inspect ማድረግ እንችላለን። ግን ገንዘባችንን መልሱ ማለት አንችልም። ውሉን አፍርሰን መውጣት እንችላለን። እንደዚህ አይነት ዜሮ የምናደርግባቸው በአብዛኛዎቹ ጊዜ ከተሰሩ ጥቂት ዓመታት የሆናቸው ቤቶች ቢሆኑ፣ ቤቱን ስናየው መሰረታዊ ችግር የለበትም ብለን የምናምን ከሆነ፣ ወይንም ደግሞ በጣም ከወደድነውና ቤቱን ከምናጣ በኋላ ላይ inspect አድርገን እንኳን ችግር ካለበት earnest money ውን ብናጣ ይሻላል፣ ያስያዝነውን ቀብድ ይሻላል ብለን እስከዛ ድረስ ቤቱን በጣም ከወደድነው ያንን አይነት ውል መግባት ይቻላል ማለት ነው። ሁለተኛ ብድር የምናጣራበት ጊዜ ነው። ደግሞ የብድሩን ሂደት አጣርተን፣ ብድር የሚሰጠን ድርጅት ነው የሚያጣራው። ያን ነገር እንግዲህ የብድር ሂደት loan officer አለ። ከ loan officer ቀጥሎ loan processor አለ። ከ loan processor ቀጥሎ loan underwriter፣ የመጨረሻውን የሚያጸድቀው loan underwriter ኡ ነው። ስለዚህ በእነዚህ ሰዎች መሀል የሚደረጉ የማጣራት ሂደቶች ጊዜ ይፈልጋሉ። ያንን ጊዜ የምንጠይቅበት ነው እንግዲህ ገደቡ። በተለመደው ገበያ ውስጥ እስከ 21 ቀን መጠየቅ ይቻል ነበር። አሁንም ግን አይቻልም። አሁን 21 ቀን በጣም ረጅም ነው። ስለዚህ አሸናፊ ሆኖ ለመገኘት በጣም ማሳጠር ወይንም ደግሞ ዜሮ ማድረግ ይቻላል። ዜሮ ስናደርግ ምን እያልናቸው ነው? ባንኩ process ኡን ይቀጥል፣ የትኛውም ሰዓት ላይ አላበድርም ለገዢ ብሎ ካለ ባንኩ ውሉን ሰርዘን እናንተ ያስያዝነውን ገንዘብ ውሰዱት ሻጮቹን ብለን እያልናቸው ነው ማለት ነው። ስለዚህ ለእነሱ ምን እየሰጠናቸው ነው? አስተማማኝነት እየሰጠናቸው ነው ማለት ነው። ብንቆይባችሁ እንኳን ብድር ማግኘት ባንችል እንደ ማካካሻ የምትወስዱት ገንዘብ አለ ብለን እያልናቸው ነው ማለት ነው። ይሄንን ደግሞ ብዙ ጊዜ ዜሮ የምናደርገው በሁለት ነገር ነው። አንደኛው የራሳችን ገቢና credit ኣችን አስተማማኝ ነው ብለን የምናስብ ከሆነ፣ ሁለተኛ ደግሞ ቤት ውሉን እንኳን ከመፈራረማችን በፊት ከአበዳሪዎቻችን ጋር ተነጋግረን የብድራችን ሂደት እስከ loan underwriter ድረስ እንዲሄድ ማድረግ ይቻላል፣ ቀድሞ ማለት ነው። ስለዚህ በዛ ውስጥ ከሄደ እርግጠኛ ነኝ loan underwriter ኡ ጥሩ ነው ብሎ ካለን 70-80% ኡን ያህል approval አግኝተናል እንደማለት ነው። ስለዚህ ዜሮ ብለን ብናስገባ ብድር የማጣት እድላችን በጣም አነስተኛ ስለሚሆን የማሸነፍ እድላችንን ግን ከፍ አድርገነዋል ማለት ነው። ሶስተኛው የጊዜ ገደብ appraisal ወይንም ደግሞ ቤቱን ለማስገመት የምንጠይቀው የጊዜ ገደብ ነው። ይሄ የጊዜ ገደብ ከባንኩ የሚላክ ገማች አለ። መጥቶ ቤቱን ገምቶ ሪፖርት አድርጎ ሪፖርቱን ለባንኩና ለገዢ ነው የሚልከው። ከዛ በሪፖርቱ ላይ ያለውን ነገር አይቶ ከሻጮች ጋር ለመደራደር የምንጠይቀው የጊዜ ገደብ ነው። ይሄም እንደዛው በተለመደው ገበያ ውስጥ እስከ 21 ቀን ይጠየቅ ነበር። አሁን ግን 21 ቀን ማድረግ አይቻልም። ስለዚህ ግዴታ ማጠር አለበት ማለት ነው። ይህንንም ማሳጠር ይቻላል ወይንም ዜሮ ማድረግ ይቻላል። ዜሮ ብናደርገው ምንድን እያለን ነው? ገማቹ የትኛውንም ጊዜ ይውሰድ፣ ቤቱን ይገምት። በሱ ግምት መሰረት፣ በገመተው ግምት መሰረት ውሉን አናፈርስም። ካፈረስነው እንደ ማካካሻ ገንዘቡን ውሰዱት እያልናቸው ነው። ይሄ እንግዲህ ምን ማለት ነው? ለምሳሌ ያህል በእኛ በወሰድነው ምሳሌ 210 ሺህ ብር ቤት ሰጥተን ገማቹ ሲመጣ 180 ሺህ ብር ነው የሚያወጣው ብሎ ቢገምት እኛ ልንሰጥ የገባነው 10,000 ብር ብቻ ነው። ስለዚህ 180 ሲደመር 10 190 ሺህ ለሻጮቹ ነው የሚደርሳቸው ማለት ነው። ሻጮቹ አይ አንስማማም በዚህ ዋጋ፣ ከፈለጋችሁ ውሉን አፍርሱት፣ አለበለዚያ 210 ሺህ ድረስ ራሳችሁ ሞልታችሁ ስጡን ብለው ካሉ እኛ ደግሞ ያንን ማድረግ ፈቃደኛ ካልሆን ውሉ ይፈርስና ያ ያስያዝነው ቀብድ እንደ ማካካሻ ለሻጭ ይሰጣል ማለት ነው። ስለዚህ ይህንን አይነት risk የምንወስድ ሁሉም risk ኦች ተሰብስበው ምኑ ላይ ነው ያሉት? Earnest money ላይ ነው ያሉት ማለት ነው። ስለዚህ earnest money ውን ብናጣ ይሻላል ቤቱን ከምናጣ ብለን ከወደድነው ሁሉንም ቀናቶች ዜሮ ማድረግ ይቻላል ማለት ነው። ግን ከሁሉም በላይ ቅድሚያ ያለው የዋጋ ነገር ነው ማለት ነው። አራተኛው የጊዜ ገደብ ደግሞ ቤቱን ለመረካከብ የምንጠይቀው የጊዜ ገደብ process ኡን ሁሉ ጨርሰን ይሄን ዜሮ ማድረግ አይቻልም። ድሮ እስከ 30 እስከ 45 ቀን ድረስ መጠየቅ ይቻል ነበር። አሁን ይሄም ቢሆን በጣም ማነስ አለበት። 21 ቀን እስከ 30 ቀን ድረስ ብቻ ነው መሆን ያለበት። አሸናፊ ሆኖ ለመውጣት ነው። ይሄም ከአበዳሪዎቻችን ጋር ተነጋግረን በ21 ቀን እንጨርሰዋለን ካሉ በ21 ቀን ማድረግ እንችላለን። አይ ትንሽ ጊዜ ስጡን ካሉ ከአበዳሪዎቹ ጋር ተነጋግረን ቀኑን እንደዚህ አይነት አድርገን መስጠት እንችላለን። ቀኑ ባነሰ ቁጥር ግን የማሸነፍ እድላችን እየጨመረ ይሄዳል ማለት ነው። ሌላው ብዙም ወሳኝ አይደሉ፣ ግን እንዲሁ ለመጥቀስ የምፈልጋቸው ሁለት ነጥቦች፣ አንደኛው የተሰጠን የብድር መጠን ነው። ሁለተኛው ደግሞ down payment የምንከፍለው መጠን፣ ሁለቱ ናቸው። ሌላ ወይንም ቅድመ ክፍያ የምንከፍለው እነሱም ለተወሰነ እንደማወዳደሪያ ሊጠቅሙ ይችላሉ። ምንድን ማለት ነው? ለምሳሌ የተበደርነው የተሰጠን የ pre-approval ደብዳቤ የ300 ሺህ ብር pre-approval ደብዳቤ ቢሆንና እኛ ግን የምንገዛው የ200 ሺህ ብር ቤት ቢሆን ሻጮቹ ምንድን ያስተማምናቸዋል? አይ 200 ሺህ ብር ቤት ለመግዛት ነው የሚሞክረው፣ ግን የ300 ሺህ ብር approval አለው። ስለዚህ በምንም ተአምር ይሄንን ብድር እምቢ ሊባል አይችልም ብለው ማስተማመኛ ሊሰጣቸው ይችላል ማለት ነው። ስለዚህ ብዙ ጊዜ አበዳሪዎቻችን ጋር ስንሄድ እኛ መግዛት እንፈልገው የ300 ስለሆነ የ300 ሺህ ብር pre-approval ስጡን ከምንላቸው ይልቅ የመጨረሻውን approval ስጡን ብንላቸው ይመረጣል። በእኛ ገቢ የሚሰጠን approval 500 ከሆነ 500ን ይዞ መምጣት ይቻላል። ያ ማለት የግዴታ 500 ሺህ ብር ግዙ ብሎ የሚያስገድደን የለም። ግን ለሻጮች የበለጠ አስተማማኝነታችንን ስለሚያሳየው ነው። ሌላኛው ደግሞ down payment የምንከፍለው ወይም ቅድመ ክፍያ የምንከፍለው፣ ይህም ደግሞ ቅድመ ክፍያውን ወይም ደግሞ down payment ኣችን በጨመረ ቁጥር ለሻጮቹ ገንዘብ እንዳለን የምናሳይበት ወይም የገንዘብ አቅም እንዳለን የምናሳይበት ነገር ስለሆነ ይህም ደግሞ ሌላ ተጨማሪ የማወዳደሪያ ነገር ሊሆን ይችላል። ግን በአብዛኛው እነዚያ የጠቀስኳቸው ሰባት ነገሮች ናቸው ማለት ነው። እነዚህን ሁሉ አድርገን ባናሸንፍስ የዓለም መጨረሻ አይደለም። ስለዚህ ያለን እድል ወደ ሌላ መቀጠል ነው። ምክንያቱም በሁለት ምክንያት ነው የተሸነፍነው። አንደኛ ሌሎች ገዢዎች ከኛ በላይ ዋጋ ሰጥተዋል ማለት ነው። ወይንም ደግሞ እነዚህን ቅድመ ሁኔታ ሌሎቹንም የጊዜ ገደቦቹን በሚመለከት ከገንዘብ ጋር የተያያዙትን ሁሉ ነገሮች ከኛ በተሻለ ሁኔታ ከፍ አድርገው ወይንም ቀናቶቹን ዜሮ አድርገው ሰጥተዋል ማለት ነው። ወይንም ደግሞ cash buyer መጥተዋል ማለት ነው። Cash buyer ከሆነ appraisal የለም። ስለዚህ ያለምንም ጭቅጭቅ በ10 ቀን ውስጥ ቤቱን close አድርገው ቤቱን መረከብ ስለሚችሉ የ cash buyer ኦችን ከ loan ብድር ይዞ ከሚመጣ ይልቅ cash ይዞ የመጣውን ማንም ሻጭ ቅድሚያ ይሰጣል። ስለዚህ በዛ ምክንያት ሊሆን ስለሚችል እነዚህን ያልናቸውን ስትራቴጂዎች እንደገና እያሻሻልናቸው መቀጠል ነው ማለት ነው የምንፈልገውን ቤት እስከምናገኝ ድረስ። አመሰግናለሁ ስላዳመጣችሁ።